ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የተዋበ ህንፃ ብቻውን ትርጉም የለውም። ያማረችና ለህዝቦቿ የምትመች ሀገር ለመፍጠር ህዝባዊ አደራችንን በአግባቡ ልንወጣና ተግተንም ልንሰራ ይገባል ሲሉ የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ ተናገሩ። በሐምሌ ወር 2009 ዓ.ም ግንባታው የተጀመረውና 895 ሚሊዮን ብር ወጪ የተደረገበት የብልጽግና ፓርቲ ዋና ጽሕፈት ቤት ህንፃም ተመርቋል። በለጠ ታረቀኝ።
ግንባታው የተጀመረው በሐምሌ ወር 2009 ዓ.ም ነው። አጠቃላይ የግቢው ስፋት 7860 ካሬ ሜትር፣ ህንፃው ያረፈበት ደግሞ 4700 ካሬ ሜትር ሲሆን 895 ሚሊዮን ብር ወጪ ተደርጎበታል። በቲኤንቲ ኮንስትራክሽንና ንግድ ስራዎች 4 ኪሎ ላይ የተገነባው የብልጽግና ፓርቲ ዋና ጽሕፈት ቤት ህንፃው የፓርቲው ፕሬዝደንት ዶክተር አብይ አህመድና ምክትል ፕሬዝዳንቶች እንዲሁም የማዕከላዊ ኮሚቴ አባላቱ በተገኙበት ተመርቆ ለአገልግሎት ክፍት ሆኗል። በምርቃት ስነ ስርዓቱ የተገኙት የፓርቲው ፕሬዝደንት ዶክተር አብይ አህመድ የተዋበ ህንፃ ብቻውን ትርጉም የለውም፣ ያማረችና ለህዝቦቿ የምትመች ሀገር ለመፍጠር ህዝባዊ አደራችንን በአግባቡ ልንወጣና ተግተን ልንሰራ ይገባል። በአዲስ ህንፃ ውስጥ ሀገር የሚያሻግር አዲስ ሀሳብ መፍጠር አለብን ያሉት።
ያማረ ቢሮ ብቻውን በቂ አይደለም። ከአማረ ቢሮ የአማረ ሀሳብ እያወጣን ተግተን ሀገራችንን የምንቀይር ሰዎች መሆን ይጠበቅብናል። ብልጽግና የራሱን ቢሮ ብቻ አሳምሮ ሀገር በዘይትና በስኳር የሚሰቃይ ከሆነ ችግር ስለሚሆን በቢሮአችን ልክ ያሉብንን ችግሮች ለመፍታት የምንጥር እንድንሆን አደራ ልላችሁ ፈልጋለሁ።
ፕሬዝዳንቱ ዶክተር አብይ አህመድ ሀገር በቀል በሆነ ሙያ ለህንፃው ግንባታ አስተዋጽኦ ያበረከቱትን ሁሉ አመስግነዋል።
ቲኤንቲ ኮንስትራክሽን ዲዛይነሮች፣ ሙያተኞች ሀገር በቀል በሆነ ሙያ ይህንን የመሰለ ህንፃ ሰርታችሁ በኢትዮጵያ የህንፃ ኢንዱስትሪ ውስጥ የራሳችሁን አሻራ ማስቀመጥ ስለቻላችሁ የተሳተፋችሁ ወገኖች በሙሉ ምስጋናችን ይድረሳችሁ። የ central ኮሚቴ አባላት፣ የአባላት መዋጮ፣ የባለሀብቶች ድጋፍ፣ የሌላ አጋር ሀገሮች ድጋፍ ታክሎበት የተሰራው ህንፃ ምርጥ ምርጥ ሀሳቦችና ተግባሮች የሚቀየሱበትና ውጤታማ ምንሆንበት እንደሚሆን ተስፋ ይደረጋል።
የፓርቲው ምክትል ፕሬዝዳንትና የጽህፈት ቤቱ ኃላፊ አቶ አደም ፋራ በበኩላቸው ምቹ የስራ ቦታ የአንድን ተቋም አመራርና ሰራተኞች አዲስ ሀሳብ የማፍለቅ ብቃትን ያሳድጋል፣ ውጤታማም ያደርጋል። የህንፃው መጠናቀቅና ለስራ ክፍት መሆን ደግሞ ፓርቲው የተጣለበትን ህዝባዊ ኃላፊነት በአግባቡ ለመወጣት ፋይዳው ከፍተኛ እንደሆነ ነው የገለጹት።
ምቹ የስራ ቦታ የአንድን ተቋም አመራርና ሰራተኞች ሞራል፣ አዲስ ሀሳብ የማፍለቅና የተግባር ውጤታማነት የሚያሳድግ በመሆኑ ይህ ግዙፍ ዘመናዊ ህንፃ ግንባታ ተጠናቆ አገልግሎት መስጠት መጀመሩ በፓርቲው ዋና ጽሕፈት ቤት ደረጃ የሚሰሩ ስራዎችን በውጤታማነት ለመስራት እንዲሁም ፓርቲያችን ሀገር የመምራት ሚናውን በብቃት ለመወጣት እንዲችል ፋይዳው ከፍ ያለ ነው።
ባለ ሁለት መሰረትና ባለ 9 ወለል ሆኖ የተገነባው ህንፃ የመሰብሰቢያ አዳራሾች፣ የመኪና መቆሚያ እና የተለያዩ አገልግሎት የሚሰጡ ክፍሎችም እንዳሉት ተገልጿል።
በተለያዩ ገፊ ምክንያቶች የተጓተተውን የወጣቶች ስራ ዕድል ፈጠራ ውጤታማ ለማድረግ እየሰራሁ ነው አለ የሰሜን ሸዋ ዞን ስራና ስልጠና መምሪያ። በበጀት ዓመቱ ከ95 ሺህ በላይ ወጣቶችን ወደ ስራ ለማስገባት አቅዶ እየሰራ መሆኑን የገለጸው መምሪያው በቀሪ ጊዜያት እቅዱን ለማሳካት እሰራለሁ ብሏል። ብርቱካን ማሞ ተጨማሪ አላት።
በኢትዮጵያ በየዓመቱ ከ2 ሚሊዮን በላይ ወጣቶች ለስራ ብቁ ይሆናሉ። እነዚህን በየዓመቱ የስራ ገበያውን የሚቀላቀሉትን ጨምሮ ስራ የሚፈልጉ ወጣቶች ቁጥር እየጨመረ ነው። ወጣቶቹ ተቀጥረው ከሚሰሩባቸው የሙያ መስኮች በተጨማሪ በግልና በቡድን በመሆን ስራ ፈጥረው ይሰራሉ። በሰሜን ሸዋ ዞን በተለያዩ ወረዳዎች ያገኘናቸው ወጣቶችም ስራን ሳይንቁ መስራት ከወጣቱ ይጠበቃል፣ ውጤታማነት የሚመጣውም ከዚህ ነው ይላሉ።
መጀመሪያ ዋናው ፍላጎት ነው። እሰራለው ብሎ ከውስጥ መነሳት ነው የመጀመሪያው እንትን ማለት ነው። ማንም ሰው ሰርቼ እቀየራለሁ የሚል ከሆነ ምንም አይነት ስራ ቢሆን በውስጡ ያለውን ፍላጎት ተመርኩዞ የማንኛውንም ስራ ከሰራ ውጤታማ ይሆናል ማለት ነው።
ስራ የለኝም ብለሽ ተምትይ ስራ አለኝ ብለሽ በስራ ላይ ትያለሽ።
እና በቃ ሁለተኛ ደግሞ አይምሮሽን ታሳርፊበታለሽ። በቃ ሲቀጥል ስራው የሆነ መዝናኛ ነው። በቃ እንደ መዝናኛ የምትጠቀሚበት ነገር ነው። በተቀረ ትርፋማ ትሆኛለሽ። ትርፋማ ትሆኝበት ነገር የለም። ብራችንም በወቅቱ በወቅቱ ሳያልፍብን ነው የምንከፍለው። አሁን ራሱ መጋቢት 19 26,500 ብር አለብን። እሱን ራሱ አዘጋጅተን አሁን በቃ መክፈል ነው የቀረው ማለት ነው።
ውጤታማ የማይኮን የለም። አንዴ መውደቅ አለ፣ ሁለተኛ መውደቅ አለ፣ ሶስተኛ መውደቅ አለ። ከዛም በላይ ወድቆ ስራ ውጤታማ መሆን ስለሚችል ማለት ነው። እንዲሰራ ነው የምመክረው ወጣቱ።
የሰሜን ሸዋ ዞን ባለፉት ጥቂት ወራት የትህነግ የሽብር ቡድን ጉዳት ካደረሰባቸው ተቋማት መካከል ለወጣቶች የስራ ዕድል የፈጠሩ የመስሪያና የመሸጫ ሸዶች ይጠቀሳሉ። የስራ ዕድል የተፈጠረላቸው ወጣቶችም በመንዝና በይፋት ቀጠና ስራ ፈላጊ ሆነዋል። በዘንድሮ ዓመት ደግሞ ከ95 ሺህ በላይ ወጣቶች ስራ ለመፍጠር ታቅዶ እስካሁን ከ25% በላይ የሚሆኑትን ብቻ ነው ተደራሽ ማድረግ የተቻለው ብለዋል የሰሜን ሸዋ ዞን ስራና ስልጠና መምሪያ ኃላፊ አቶ ተክሌ ሸንቁጥ።
ወደ 88 ሺህ የሚሆን የተመዘገበ ስራ አጥ ወጣት አለ። እነዚህ ስራ አጥ ወጣቶችን ሌት ተቀን ሰርተን ተቀናጅተን ከሚመለከተው ጋር ስራ እድል ለመፍጠር በራሱ ያሳለፍናቸው 3-4 ወራት የጦርነት ወራት በመሆኑና መስሪያ ቤቱም በአዋጅ almost ለ3 ወር ያህል ለ4 ወር ያህል በአዋጅ የተዘጋ ስለነበረ አሁን ያለን አፈጻጸም ዝቅተኛ ነው። እስካሁኗ ሰዓት ድረስ የስራ እድል የፈጠርነው በ6 ወሩ almost ወደ 11 ሺህ አካባቢ የሚሆነው የእቅዳችንን 9% አካባቢ ነው የ6 ወሩን ስንገመግም። ስለዚህ በባለፈ ጥር 27 አካባቢ የቀሪ ወራት እቅድ ከልሰናል። በክልል ደረጃም በዞን ደረጃም በወረዳ ደረጃም እስከ ታች እስከ ቀበሌ እስከ አንድ ማዕከል ድረስ እቅድ ከልሰን የንቅናቄ መድረክ ፈጥረናል።
ባለፉት ወራቶች አስቸጋሪ ጊዜን ብናሳልፍም ቀጣይ ያሉትን ጊዜያት በመጠቀምና ከባለድርሻ አካላት ጋር በመናበብ ወጣቶችን ወደ ስራ እንዲገቡ እናደርጋለን፣ እቅዳችንም እንፈጽማለን ነው ያሉት አቶ ተክሌ።
ያለንን አማራጭ በመጠቀም እነዚህን ወጣቶች የስራ እድል ለመፍጠር መረባረብ አለብን ነው። ይሄ ከላይ እስከታች አመራሩ ባለሙያው በእምነት ይዞ በቅንጅት የምንሰራበት ጊዜ ይሆናል ብለን እናስባለን። አሁን በዚህ አንድ ወር ውስጥ ያለው መነቃቃት ጥሩ ነው፣ ድባቡ ጥሩ ነው የሚል እምነት አለኝ። በነገራችን ላይ 95 ሺህ ወጣት እቅድ ይዘሽ አሁን ላይ almost ዛሬ ሰባተኛው ወር ነው፣ መጋቢት ሰባተኛው ወር ላይ እየገባን ያለ ነው። በ7 ወር ውስጥ 24 ሺህ አካባቢ የሚሆነው የስራ እድል መፍጠር ማለት እያረካን ነው ማለት አይደለም። እያረካን እንዳልሆነ ይገባኛል። ብዙ የስራ አጥ ወጣት እንዳለ ይገባኛልና በቀሪ ጊዜያት ግን ርብርብ የምናደርግበት ይሆናል።
ስራ ፈላጊዎችን ተደራሽ ለማድረግ በትኩረት እንደሚሰራም ነግረውናል።
በህገወጥ ተግባር ላይ የተሰማሩ 30 ነጋዴዎች ላይ እርምጃ መውሰዱን የደብረ ብርሃን ከተማ ንግድና ገበያ ልማት ጽሕፈት ቤት አስታወቀ። በፍጆታ እቃዎች ላይ የሚታየውን ተገቢ ያልሆነ የዋጋ ጭማሪ ለመከላከል የሚሰራው ስራ ተጠናክሮ ይቀጥላልም ተብሏል። ገንዘብ ታደሰ ዝርዝር አላት።
ከጊዜ ወደ ጊዜ እየተባባሰ የሚገኘው የፍጆታ እቃዎች ላይ የሚደረግ የዋጋ ጭማሬ በሕዝቡ ዘንድ ከፍተኛ ምሬትን መፍጠሩ ይታወቃል። የደብረ ብርሃን ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ ወይዘሮ ይርጋለም ምስጋናው በከተማው ከፍተኛ የሆነ የዋጋ ጭማሬ በተለይ በፍጆታ እቃዎች ላይ መከሰቱን ተከትሎ ምርት በሚከዝኑ ነጋዴዎችና ለንግድ ሕጉ ተገዢ ባልሆኑ ነጋዴዎች ላይ እርምጃ መውሰዳቸውን ተናግረዋል።
ከፍተኛ የሆነ የዋጋ ጭማሪ ነበረ። በተለይ ደግሞ ዘይት ላይ ከጊዜ ወደ ጊዜ እየጨመረ በሰዓታትም ልዩነት የሚጨምርበት ሁኔታ ነበረ እና ያጋጠማቸው ችግር ምንድን ነው በሚል ወደ 30 ድርጅቶችን ፍተሻ አድርገን ነበርና ደረሰኝ አይቀበሉም። ሁለተኛ ወቅታዊ ዋጋ ዝርዝርም አይለጥፉም። ሶስተኛ ከካፒታል በላይ መነገድም ይታያል። ሌላው ደግሞ ለንግድ ባለሙያዎች ተገዢ አለመሆን፣ ለንግዱ ራሱ አዋጁ ተገዢ አለመሆን ነገር ስለነበረ ወደ 30 ዘይት ቤቶችን አሽገን ዋጋውን በጣም ጨምሮ ስለነበር በዛ ላይ ውይይት አድርገናል ከዞኑ ጋር በመሆን ማለት ነው። እንግዲህ በዚህ መሰረት በተመጣጣኝ ዋጋ እንዲሸጡ ለማድረግ ጥረት እያደረግን ነው።
ይሁን እንጂ የንግድ ተቋሙ ቁጥጥር ስራ ቢሰራም ተገቢው የዋጋ ማስተካከያ በምርቶች ላይ አለመደረጉን የከተማው ነዋሪዎችና ነጋዴዎችም ተናግረዋል።
እውነት ምርት የለም። ምርት ከሌለ ወይ ማቆም ነው በቃ ንግዱ። ዝቅተኛ ኑሮ ያለ ምንም የሌለው ድሃ ጦም እያደረ ነው።
ከጊዜ ወደ ጊዜ የኑሮ ውድነት ሁኔታው በጣም እየጨመረና በተለያዩ እቃዎች ላይ እየጨመረ ያለበት ሁኔታ አለ። በተለይ በምግብ ዘይት ላይ፣ በሲሚንቶ ላይ በከፍተኛ መጠን ማለት ነው። አንዳንዴም እያለ የሚሸሸግበት አጋጣሚ ታዝቤያለሁ እኔ እንደ ነዋሪነቴ።
ያው የተለያየ ነገር በእነሱ መመከር ያለብንን ነገር ተነግረናል። ግን ከዛ ውጪ በእኛ ሱቅ ያለውን ነገር ብቻ ነው የምነግርሽ። እኛ ሱቅ ላይ እጃችን ላይ ያለውን ነገር ምንም የጨመርነው ነገር የለም። በምናመጣበት ላይ የተወሰነ ገንዘብ ማትረፍ ያለብንን ያክል አትርፈን ነው እንጂ የምንሰጠው የተጋነነ ጭማሪ ጨምረን ሸጠን አናውቅም። ሁሉም ሰው በሚያውቀው ማለት ነው።
እና በቃ አሁን ያለንን ባለን ዋጋ መሸጥ ባለብን ዋጋ እንሸጣለን። ሌላ ተጨማሪ ስናመጣ ከጨመረ በጭማሪው እንሸጣለን፣ ከቀነሰም ደግሞ በቅናሹ ነው የምንሸጠው።
በከተማ አስተዳደሩ 5 ሚሊዮን ብር ተመድቦ የፍጆታ እቃዎችን ለሕዝቡ ለማቅረብ እየተሰራ ነው ያሉት ወይዘሮ ይርጋለም፣ ሕዝቡ ያልተገባ የዋጋ ጭማሪ የሚያሳዩ ነጋዴዎችን በመጠቆም የዜግነት ግዴታውን ሊወጣ እንደሚገባም አሳስበዋል።
እንደ መንግስት ገበያውን ለማረጋጋት ከላይ ጀምሮ መንግስት ተገቢውን ስራ መስራት አለበት ብለን እናስባለን። እንደኛ እንደ ከተማ ያው እንግዲህ ከተማ አስተዳደሩ ወደ 5 ሚሊዮን ብር መድቦልን ሸማች ማህበሮች አሉን። በሸማች ማህበሮች አማካኝነት ዘይትም ጤፍም እናመጣለን፣ የዳቦ ዱቄትም እያመጣን የተወሰነ ገበያውን ለማረጋጋት ጥረት እያደረግን ያለ ነው። ይሄ ብቻ ግን በቂ ነው ብለን አንወስድም። አሁንም በቀጣይ የራሱ ማህበረሰቡ ጭምር የገበያውን ዋጋ የሚጨምሩ ነጋዴዎች ላይ ጥቆማ መስጠት አለበት ብለን እናስባለን። ከመጠን በላይ የሚጨምሩ ነጋዴዎች አሉ። በሰዓታት ልዩነት ማለት ጠዋት 3 ሰዓት ላይ የሸጡትን 6 ሰዓት ላይ ስትመጪ የተለየ ዋጋ ነው የሚሸጠው። ይሄ ደግሞ አግባብ አይደለም በሚል እኛ ተነጋግረን እንግዲህ ቁጥጥርም እያደረግን ነው። እንደ መንግስት ግን ገበያውን የማረጋጋት ከተለያየ አካባቢ የገበያ ትስስር ለመፍጠር እየተዘጋጀ ነው።
በህገ ወጥ ድርጊት ላይ በሚሳተፉ ማናቸውም ነጋዴዎች ላይ ህጋዊ እርምጃ እንደሚወሰድባቸው የደብረ ብርሃን ከተማ ንግድና ገበያ ልማት ጽሕፈት ቤት አስታውቋል።
የትግራይ ሕዝብ በእምነቱ የመጡበትን አሸባሪዎች ቆም ብሎ ሊመክት ይገባል ሲሉ ፖለቲከኛ ሰለሞን ወልደ ገሪማ ተናገሩ። የቡድኑን ግላዊ ፍላጎት ሊታገለው ይገባልም ብለዋል። ለተጨማሪው ኢዮብ ርስቴ።
አሸባሪው ጨፍጫፊውና ዘራፊው የትህነግ ቡድን ገና በደደቢት በረሃ ሳለ ኢትዮጵያን ለማጥፋትና ኢትዮጵያውያንን ለመከፋፈል ብዙ ሀሳቦችን ይዞ ተጠነሰሰ። ከነዚህም አንዱ ሃይማኖተኛ የሆነውን ይህንን ህዝብ ሲፈልግ በሃይማኖቱ ይከፋፍለዋል፣ ሲያሻው የሃይማኖት ተቋማትንና አሰራሮችን እየደፈረ ይህንን ያህል ዓመታት ኢትዮጵያን ሲያምስ ነበር። እነዚህ ሰዎች ከነዚህ ህዝብ ቢፈጠሩም ሃይማኖት ጠል የሆነ ዓላማ ይዘው የመጡ ቢሆንም ለፖለቲካ ትርፍ መጠቀም ግን ኩነኔ ነው ይላሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ የነበራቸው ፖለቲከኛ ሰለሞን ወልደገሪማ ናቸው።
የኢትዮጵያ ሕዝብ በሃይማኖት ድርድር የለም። እስልምና አልከው፣ ክርስቲያን አልከው፣ ካቶሊክም all ሃይማኖቶች ህዝቡ ትልቅ እምነት አለው። ስለዚህ ይህንን ህዝብ መንግስት ቢሳሳትና ጥሪ ቢያደርጉ ሊበላቸው ይችላል። ስለዚህ በ any means ሃይማኖት መዳከም አለበት የሚል ዓላማ ይዘው ነው የመጡት። ማዳከም ካልቻሉስ የራሳቸው ሰው በማስገባት ወደ ራሳቸው ጥቅም ይህንን የሀሳብ የበላይነት የማምጣት አቅም ስለሌለው ግን እነሱን በማዳከም ህዝቡን መንግስት ብቻ የሚባለውን እንዲገዛ ከማሰብ ረዥም ጊዜ አልመው ይዘውት የመጣ ነው።
አሸባሪው ቡድን የሃይማኖት መሪዎችን በማስፈራራትና አለፍ ሲልም በግዳጅና ቀደም ብሎ የፓርቲው አባላትና ደጋፊዎች አባል በማድረግ በአስተሳሰብ ከነሱ ውጭ የሆነው በማሳደድ ሃይማኖት ለፖለቲካ ሸፍጥና ስልጣናቸው ሸቀጥ አድርገው ሲጠቀሙ ህዝቡ ለምን ማለት ነበረባቸው። ምክንያቱም የእምነቱ መሪዎች አስታራቂ እንጂ የፖለቲከኞቹ የትሮይ ፈረስ መሆን ስለማይገባቸው ብለዋል።
በሃይማኖት ስም TPLF ነው እየተናገረች ያለችው። ማንነታቸው ምንድን ናቸው የሚለውን ዘገዩ። ዘመቻ ተለቀቀላቸው፣ በሏቸው፣ ውቅሮ ላይ ያሉትን የፕሮቴስታንት ምናምን ግደሏቸው የሚል ዘመቻ ጀመሩ። ስለዚህ ችግርህ complex ወይ ደግሞ ስጋትህ politically ከሆነ ይህን ያክል ትወርዳለህ። አስታራቂ ሆኖ እንደ መምጣት ለመለያየት ሲመጡ no በምን እንታረቅ ብሎ መምጣት ሲገባቸው እንደዚህ ሲሆኑ ህዝቡ መጠየቅ ነበረበት። በጣም ማዝነው እኔ።
ወራሪው ቡድን በራሱ የጀመረው ጦርነት መቋቋም ሲያቅተው የመጀመሪያ ዓላማው ያደረጋቸው የሃይማኖት ተቋማትን ነበር። የተቀደሱ ቤተ መቅደሶችን የጦር ምሽግ አደረጉ። ሲያሻቸው የከባድ መሳሪያዎቻቸው ታላሚ አድርጓቸዋል። እናም የእምነቱ ተከታዮች ለምን በማለት ጥያቄ ማንሳት አለባቸው ይላሉ።
እዚህ ምሽግ አትቆፍሩ TPLF፣ እዚህ እባካችሁ ብለናቸው እምቢ አሉ። ከዛ ጦርነት ሲጀመር ከዚህ ሆነው ይተኩስ ነበር። ከታች የመጣ እኮ ሊያወድመው ይችላል፣ ራሳቸውም ሊሆኑ ይችላሉ ከታች ነው። ነገር ግን at least እንደዚህ ተው ያልናቸው እንደዚህ አድርገውናል ያለ የእስልምና መሪ አለ ትግራይ ውስጥ። የትግራይ እስልምና እምነት ተከታዮች ይህን ጥያቄ ማንሳት መቻል አለባቸው። እናንተ ናችሁ ሃይማኖታችን። ከዛ ደግሞ ተመታብን ብሎ ድፍን ኢትዮጵያ ጠይቋል፣ no ብሏል። ከማን ነው የሚነጠሉት?
ይህን ጥያቄ መጠየቅ አለበት የእስልምና ሃይማኖትን፣ ክርስትናም እንደዛ።
የትግራይ ህዝብ ቆም ብሎ በማስተዋል ለራሱና ለመጪው ጊዜ ሊያስብ ይገባል ያሉት ፖለቲከኛ ሰለሞን ወልደ ገሪማ እንዴት ይህንን ሃይማኖት አልባ ቡድን እምነትን ለፖለቲካ ትርፍ ሊጠቀምበት አይገባም፣ ህዝቡን በአንድ ልብ አሸባሪዎቹን በቃችሁ ሊላቸው ይገባል ሲሉ መልእክታቸው አስተላልፈዋል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎች ጋር የሺወርቅ ተጫነ ቆይታ አደረኩ። መልካም ጊዜ።